ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬም ሁለት እንግዶችን ይዘን ቀርበናል። እንግዶቼ የሕግ ባለሙያዎች ናቸው። አብዱል ጀባር ሁሴንና አብዲ ኦብሳ ገመዳ ናቸው። እንግዲህ ዛሬ የምናተኩረው ምርጫና የፖለቲካ ፓርቲዎች በሚል ርዕስ ላይ ነው የምናተኩረው። እስከ መጨረሻው አብራችሁን እንድትቆዩ ጋብዛለሁኝ። ሁለታችሁም እንኳን ደህና መጣችሁ እላለሁ።
እንኳን ደህና ጠበቃችሁ።
እስኪ እንግዲህ አሁን በቅርቡ በዚች ሀገር ምርጫ ይካሄዳል ተብሎ ይጠበቃል ከተወሰኑ ወራት በኋላ። እንግዲህ የምርጫ ነገር ስነሳ የፖለቲካ ፓርቲዎች መነሳታቸው አይቀርምና ለዚህ ነው ምርጫና የፖለቲካ ፓርቲዎች በሚል ርዕስ ዛሬ የምንወያየው። እስኪ ለመግቢያ ያክል አንዳንዶቹ የፖለቲካ ፓርቲ ይላሉ፣ አንዳንድ የፖለቲካ ድርጅት ይላሉ። እና ምንድን ነው እስኪ ከዛ እንነሳ። የፖለቲካ ፓርቲ ማለት ምን ማለት ነው?
እሺ፣ አመሰግናለሁ። እንግዲህ ያው ምርጫ በዚህ አመት ውስጥ ይካሄዳል ተብሎ ነው የሚጠበቀው። ለዚህ ዝግጅት ደግሞ በቀደምት የፖለቲካ ፓርቲዎችም ይሁን የዲሞክራሲ space ኡ ጠባብ ነው ተብሎ አፋኝ ከሚባሉ ሕጎች ተርታ ተመድቦ እንዲሻሻል የተደረገው የምርጫ ሕግ ነው። ይህ ምርጫ ሕግ እንግዲህ ዘንድሮ ተሻሽሎ በአዋጅ ቁጥር 1162 2012 ተብሎ ተሻሽሏል። በዚህ አዋጅ ስር የፖለቲካ ፓርቲ ወይም ድርጅት የሚለው ትርጉም ተሰጥቶታል። ሕጉ actually የፖለቲካ ፓርቲ ወይም የፖለቲካ ድርጅት ብሎ ነው የሚገልጸው። ሁለቱንም በተቀያያሪነት alternative ነው የሚያስቀምጠው። ምንድን ነው የሚለው? ዜጎች ተደራጅተው የሚመሰርቱት የፖለቲካ ፕሮግራም በማውጣት በሀገር አቀፍም ሊሆን ይችላል፣ በክልል በታች ባሉ እርከኖች በምርጫ የፖለቲካ ስልጣን ለመያዝ በዚህ አዋጅ አሁን በተወጣው አዋጅ መሰረት የሚንቀሳቀስ ድርጅት ወይንም ፓርቲ ነው። በአጭሩ በዚህ መልኩ ነው አዋጁ የሚገልጸው። የፖለቲካ ፕሮግራም ይዘው ለሕዝቡ ይበጃል የሚለውን ነገር በፕሮግራም መልክ ቀርጸው መተዳደሪያ ደንብ አውጥተው በአዋጁ መሰረት ተመዝግበው ሰርቲፊኬት ወስደው ለምርጫ ስልጣንን በምርጫ ለመያዝ የሚንቀሳቀሱ ድርጅት እንደ ለማለት ነው።
የፖለቲካ ፓርቲዎች ለምርጫ ሲቀርቡ በምን መልኩ ነው የሚቀርቡት? ምክንያቱም የተለያዩ ስሞች ግንባር እና የተለያዩ ስሞች ስላሉ ህዝቡ ግንዛቤ እንዲኖረው በምን መልኩ ነው የሚቀርቡት?
ይህንን የሚያደርጉት በተለያየ መልክ ሊሆን ይችላል። አንዱ እንደ ፓርቲ ወይም ድርጅት ሆነው መዋቀር ይችላሉ። እንደዛ ለምርጫ መቅረብ ይችላሉ። ከዛ ቀጥሎ ያለው በግንባር መልክ ከሌሎች ፓርቲዎች ጋር ግንባር ፈጥሮ ግንባሩንም በምርጫ ቦርድ አስመዝግበው በዛ መልክም ለምርጫ መቅረብ ይችላሉ። ከዛ በመለስ የተለያዩ ቅንጅቶች እና ሌሎች መልኮችንም ይዞ መቅረብ ይችላሉ። ይሄ ግን ከምርጫ በፊት ብቻ ነው የሚል ነገርም የለም። ከምርጫ በኋላም ግንባር መፍጠር ይችላሉ። ህገ መንግስቱ ላይም የተቀመጠ ነገር ስላለ ከምርጫ በኋላ እንደዚሁ ቅንጅትን መፍጠር ይችላሉ። ለመንግስት ለመመስረት የሚያስችላቸውን ወንበር ለማግኘት ሲሉ ከሌሎች ፓርቲዎች ጋር ተደምሮ ግንባር መፍጠር ወይም ቅንጅት መፍጠር ይችላሉ ማለት ነው። ስለዚህ ምንድነው ለምርጫ መቅረብ የሚችሉት በምርጫ ህጉ መሰረት በተገኘው ህጋዊ ሰውነትና ከዛም ባለፈ በሚፈጥሩት ግንባርና ጥምረት ነው ሊባል ይችላል ማለት ነው።
የፖለቲካ ፓርቲዎች አብሮ መስራት የሚችሉባቸው ስርዓቶች እንዳሉ ነው የዘረዘርከው። በዚህ መሰረት የፖለቲካ ፓርቲዎች መዋሃድ፣ ግንባር መፍጠር፣ መቀናጀትና መተካት እንደሚችሉ ተደንግጓል ነው የምትለውና እነኚህ እስኪ ምን ማለት ነው?
ልክ ነው። አሁን ቅድም ለፖለቲካ ድርጅት ወይም ፓርቲ የተሰጠው ትርጉም ላይ የፖለቲካ ድርጅት ወይም ፓርቲ የዜጎች ስብስብ ነው። ዜጎች ያው የሚፈልጉትን ዓላማ ለማራመድ አንድ የፖለቲካ ድርጅት ይፈጥራሉ። ይህ የፖለቲካ ድርጅት በአዋጁ መሰረት ከተቋቋመ በኋላ ተባብረው እንዴት መስራት እንዳለባቸው አዋጁ በመጀመሪያው definition ወይንም ትርጉም የሰጠባቸው አንቀጾች ስር ይዘረዝራል። ቅድም እንደገለጻችሁት ከነዚህ ውስጥ ፓርቲዎች ለብቻ ህጋዊ ሰውነት ኖሯቸው ወደ አንድ መምጣት ይችላሉ፣ መዋሃድ ይችላሉ ማለት ነው። የሚዋሃዱት ፓርቲዎች ናቸው።
ፓርቲዎች በአዋጁ መሰረት የተቋቋሙ ፓርቲዎች ግንባር መፍጠር ይችላሉ። ወደ አንድ መጥተው ግንባር ምንድን ነው? መዋሃድ ምንድን ነው? ሌላው ደግሞ መቀናጀት። Actually ይሄ መቀናጀት የሚለው ከህገ መንግስቱ መጣመር በሚል ነው የሚገልጸው። Coalition እና ፓርቲ ህገ መንግስቱ ግንባር የምትለዋን ነገር አያውቅም። Actually ግንባርን ወዴት ነው የምንከተው የሚለውም ትንሽ አነጋጋሪ ሊሆን ይችላል። አሁን እዚህ ጋር ግልጽ መሆን ያለበት ፓርቲዎች ከነዚህ በትብብር የሚሰሩባቸው ሁኔታዎች ውስጥ አንዱ መምረጥ ነው ያለባቸው። ወይ እዚህ ጋር ከሶስት ፓርቲዎች ጋር ውህደት ለመፍጠር ተስማምተው ከሌሎች ፓርቲዎች ጋር ግንባር መፍጠር አይችሉም። ወይንም ደግሞ ከተቀሩት ፓርቲዎች ጋር coalition ወይንም መቀናጀት ፈጥረው ተባብሮ መስራት የሚያስችላቸው ህጋዊ መሰረት አይኖርም ማለት ነው። So ከነዚህ ሁኔታዎች ውስጥ ግንባር ሆነን እንቀጥላለን የሚሉት በግንባር፣ ተዋህደን አንድ ፓርቲ እንሆናለን የሚሉት ተዋህደው፣ በ coalition መልክ፣ coalition actually ለ temporary ሁኔታ የሚያደርጉት አንድ ላይ መጥቶ ተባብሮ የመስራት ስለሆነ ተቀናጅቶ መስራት የሚፈልጉ ከሆነ በዛ በቅንጅት መልክ የሚሄዱበት ነው። ስለዚህ አንድ ፓርቲ ከነዚህ ከመተባበሪያ መስመሮች ውስጥ አንዱን መርጦ ስምምነት ፈጥሮ በምርጫ ለመወዳደር የሚሆን ከምርጫም በኋላም በፊትም ሊሆን ይችላል፣ በዛ መልኩ ተደራጅቶ መታገል ይችላል ማለት ነው።
አሁን በተለይ መነጋገሪያ እየሆነ ያለው ይሄ ግንባርና ውህደት በተለይ በገዢው ፓርቲ በኢህአዴግ እየተፈጸመ ያለው ነው። ከኢህአዴግ ከግንባር ወደ ብልጽግና ፓርቲ ወይ ደግሞ የኢትዮጵያ ብልጽግና ፓርቲ እየተሸጋገረ ያለበት ሁኔታ ነው። ይሄ ደግሞ አንዳንድ ውዝግቦችን እያስነሳ አነጋጋሪም እየሆነ ነውና እስኪ የዚህ የግንባርና የውህደት የብልጽግና ፓርቲ ወደ ብልጽግና ፓርቲ መሄድ ይሄ እንዴት ይገለጻል? ራሱ በውህደቱ እንዴት ይገለጻል? ከዚህ ውህደት ምን ለማሳካት ተፈልጎ ነው?
Okay፣ እዚህ ጋር አሁን ኢህአዴግ ይዋሃዳል ተብሎ ነው እየተገለጸ ያለው ወይም ኢህአዴግ ተዋህዷል ተብሎ የሚገለጽበት ሁኔታ አለ። ይሄ ከህጉ አንጻር ስናየው ትንሽ የሚያምታታ ነገር አለው። ኢህአዴግ እንደምናውቀው ግንባር ነው። የአራት ፓርቲዎች ግንባር ማለት በእኩል ደረጃ የሚሳተፉበት፣ የሰዎችን መዋጮ ወይም ሰዎችን አዋጥተው በማዕከላዊ እና በስራ አስፈጻሚ ደረጃ የተዋቀሩበት ግንባር ነው። ያ ግንባር ተዋህደ ስንል ምን እያልን ነው ያለ ነው? ሰዎቹ ከላይ ያሉት በመዋጮ የተሰባሰቡት ሰዎች ተዋህዱ ነው እያልን ያለ ነው ወይስ ከዛ ባሻገር ያሉት ፓርቲዎች ናቸው የሚለው ነገር ትንሽ በደንብ የጠራ ነገር አይደለም። ኢህአዴግ አይደለም መዋሃድ ያለበትም ይዋሃዳል ተብሎ መገለጽ ያለበት አባል ድርጅቶቹ ናቸው።
የኢህአዴግ አባል ድርጅቶች እየተዋሃዱ ከሆነ ያ እንግዲህ አባል ድርጅቶቹ ናቸው አንድ ላይ መጥቶ ኢህአዴግ የተባሉትና ስለዚህ ለምን ኢህአዴግ አይባልም?
አዎ፣ እንደዛ የማይባልበት ምክንያት እዚህ ጋር ሁለት ህጋዊ ሰውነት ያላቸው ናቸው። ኢህአዴግ ራሱን ችሎ እንደ ግንባር ህጋዊ ሰውነት አለው፣ በምርጫ ቦርድ የተመዘገበ። ሌሎቹ ኢህአዴግን የመሰረቱት ደግሞ በየፊናቸው ለብቻቸው ራሳቸውን ችለው አራት ህጋዊ ሰውነት አላቸው ማለት ነው። ስለዚህ ኢህአዴግ ምንድን ነው? እዚህ ጋር ግንባር ነው። ግንባሩን ከማፍረስ ውጪ ግንባሩ ተዋሃደ ስንል ሌሎቹ ፓርቲዎች ውስጥ ምን ሊሆኑ ነው በኋላ ላይ? ምክንያቱም የራሳቸውን ህጋዊ ሰውነት እንደያዙ ነው ያሉት ማለት ነው። ተዋሃደ ሊባል የሚችለው ግንባሩን የፈጠሩት ዋናዎቹ ፓርቲዎች አራቱ ማለት ነው፣ እነሱ ናቸው ሊዋሃዱ የሚችሉትና ተዋሃደ ተብሎ ሊገለጽ የሚችለው። ብልጽግናም ሊመጣ የሚችለው ከነዚህ ከአራቱ እንጂ ከኢህአዴግ መሆን አይችልም። ኢህአዴግ ማለት የሰዎች መዋጮ ያለበት፣ በእኩል ደረጃ ሰዎች በስራ አስፈጻሚም በማዕከላዊ ኮሚቴም በጠቅላላ ጉባኤም የተዋጡበት መዋቅር እንጂ ራሱን ችሎ ወጥ ፓርቲ አይደለም። የሌሎች ፓርቲዎች መሰረት ከጀርባ ያለው ግንባር ነው ማለት ነው። ስለዚህ ተዋህዱ ሊባሉ የሚችሉት አሁን ባለው ደረጃ ሶስቱ ፓርቲዎች ናቸው። ሶስቱ የራሳቸውን ህጋዊ ሰውነት ያላቸው ፓርቲዎች ወደ ብልጽግና ተዋህዱ ተብሎ ሊገለጽ ይችላል። ብልጽግና የሚለው ምን ሊያሳካ ነው የሚለው ነገር ያው ተደጋግሞ እንደተሰማው አገራዊ አንድነትን ለመፍጠር የሚል ነው እየተገለጸ ያለው። እንግዲህ እሱን ወይ ወደ በኋላ የምንመጣበት ነገር ይሆናል።
ኢህአዴግ ራሱን አክስሞ ወደ ብልጽግና ፓርቲ እየተሸጋገረ ባለበት በአሁኑ ሰዓት እንደገና ደግሞ አባል ድርጅቶችም ራሳቸውን እያከሰሙ አጋር ድርጅቶችን ይዞ በተለያዩ ዋልታ ረገጥ የሆኑ አስተሳሰቦችን አንድ ላይ አምጥቼ ወደፊት እየመራው ነው እያለ ያለው እና ይህንን አካሄድ እስኪ ከህግ አንጻር እንዴት ነው የምታየው?
እሺ፣ አመሰግናለሁ። አቶ ኢብሳ እንዳነሱት አሁን ቅድም የገለጽናቸው ፓርቲዎች አብሮ ተባብሮ ሊሰሩበት የሚችሉ መንገዶች አሉ። ኢህአዴግ መጀመሪያውኑ ከነዚህ መስመሮች ውስጥ ግንባርን መርጦ ተባብሮ አብሮ እየሰራ ነው ያለው። ውህደት የሚለውን አሁን ትርጉሙን በአዋጅ ውስጥ የተቀመጠውን ትርጉም ስናይ ሁለትና ከዛ በላይ የሆኑ በህግ የተመዘገቡ የፖለቲካ ፓርቲዎች የተናጠል ህጋዊ ሰውነታቸውን በመተው ነው የሚለው። ማን ነው የሚዋሃደው? የ political party። የ political party ወይም ድርጅት ማለት ምን ማለት ነው? ዜጎች ተሰባስበው የፖለቲካ አጀንዳ ወይም ፕሮግራም አውጥተው ለመታገል የመሰረቱት ድርጅት ነው። ስለዚህ ኢህአዴግ ፓርቲ አይደለም፣ ግንባር ነው። ግንባር ደግሞ በውስጡ የያዘው አባሎቹ የፖለቲካ ድርጅቶች ናቸው። ስለዚህ ኢህአዴግ ውህደትን አንደኛ ከሌላ ፓርቲ ጋር መዋሃድ አይችልም፣ ፓርቲ ስላልሆነ።
ለምን?
ህገ መንግስቱ ማነው ይሄ አዋጁ ለፓርቲ መጀመሪያ ስንጀምር ትርጉሙን አዋጁ ላይ ያለውን ትርጉም አይተናል። ፓርቲ ማለት የዜጎች ስብስብ ነው። ግንባር ደግሞ ግንባር ሁለትና ከዛ በላይ የሆኑ የፖለቲካ ፓርቲዎች የተናጠል ህጋዊ ህልውናቸው እንደተጠበቀው ነው። አሁን አዴፓ፣ ኦዴፓ፣ የደቡብ ደኢህዴንና ህወሓት የራሳቸው ህጋዊ ሰውነት ኢብሳ እንዳለው ይዘው እንደገና ወደ አንድ መጥተው ግንባር ሲፈጥሩ ለብቻ ሌላ ህጋዊ ሰውነት ምዝገባ አድርገው እንደ ግንባር ይወዳደራሉ ማለት ነው።
ደኢህዴን
በዛም መንገድ መጥተው ነው መንግስት የመሰረቱት። ስለዚህ ኢህአዴግ እንደ ግንባር ስለ ውህደት መወሰን አይችልም። ኢህአዴግ እንደ ግንባር ለአባል ድርጅቶቹ እንዲፈርሱ ውህደት እንዲፈጥሩ ማስገደድም አይችልም። ሁለተኛ ደግሞ እነዚህ የኢህአዴግ አባል ድርጅቶች ድርጅት ነው እንግዲህ ስለ ውህደት ውሳኔ የሚሰጠው። ያንን ውሳኔ ለመስጠት መጀመሪያ ቅድም ምንድን ነው ያልኩት፣ እዚህ ጋር አንድ እግርን አድርገ እዚህ ጋር ደግሞ ሌላ እግር ማድረግ አይችልም። ኢህአዴግ እዚህ ጋር ግንባር ፈጥሮ ሄዶ ደግሞ ከሌላ ጋር መዋሃድ አይችልም። ስለዚህ እቺ ከላይ ያለችው ኢህአዴግ የምትለዋ ነገር አራቱ ፓርቲዎች መጀመሪያ ነፃ መውጣት አለባቸው ማለት ነው። ኢህአዴግ ካልፈረሰ እዚህ ቆሞ ግንባር ፈጥረው እንደገና ወደ ውህደት መሄድ አይችሉም። አሁን ኢህአዴግ በዛ መስመር ወይ ራሱ ጠይቆ ሊሆን ይችላል ወይ በሌሎች ይሄ አዋጁ ባስቀመጠው መንገድ እስኪፈርስ ድረስ ስለ ውህደት ራሱ መወሰን ፓርቲዎቹ አይችሉም። ያንን ካፈረሱ በኋላ ግን ፓርቲው አሁን ብዙ ጊዜ ህወሓት ይህን ውህደቱን አልደገፈም፣ ወደኋላ ቀርተዋል፣ ሌሎቹ ብቻ ናቸው የሚባለው ስለ እንደ ኢህአዴግ እየታሰበ ስለሆነ ነው። ኢህአዴግ አስቀድሞ ከነዚህ ሁኔታዎች ውስጥ አንዱን መርጦ ግንባር ፈጥሮ ተወዳድሮ ምርጫውም ያው ምርጫም በለው እንጂ አሸንፎ መንግስት መስርቶ እየሰራ ነው ያለው። ስለዚህ ግንባር ውህደት መፍጠር ስለማይችል ወይንም ግንባር ለአባል ድርጅቶቹ እንዲዋሃዱ ወይም እንዳይዋሃዱ መወሰን ስለማይችል የመዋሃድና ያለመዋሃድ ውሳኔ የፖለቲካ ፓርቲዎቹ የአባል ፖለቲካ ፓርቲዎቹ ስልጣን ስለሆነ ኢህአዴግ ለነሱ የመወሰን ስልጣንም የለውም። ራሱም እዋሃዳለሁ ብሎም የመወሰን already ካሉት ሁኔታዎች ውስጥ አንዱ መርጦ እየሰራ ነው። ስለዚህ እነዚህ የፖለቲካ ፓርቲዎች ደግሞ አዴፓ፣ ኦዴፓ፣ ደኢህዴንና ህወሓት ይህንን የውህደት ውሳኔ ለመወሰን መጀመሪያ ከዚህ በፊት ፈጥሮ የነበረውን ግንባር ማፍረስ የግድ ነው የሚሆነው። ለምን እዚህ ግንባር ፈጥረው እያሉ ያው መንግስት መስርተው እዛ ጋር ደግሞ ይህንን የፈጠሩትን ግንባር ትተው ወይንም ደግሞ ግንባሩም በራሱ መንገድ እየሄደ ውህደት ወይ እርስ በራሳቸው ወይም ከሌላ ፓርቲ ጋር ውህደት መፍጠር ህጉ አይፈቅድም። ለምን? አለዚያማ አስቸጋሪ ነው የሚሆነው። እዚህ ጋር ትዋሃዳለህ፣ እዚህ ጋር ደግሞ ከሌላ ጋር ቅንጅት ትፈጥራለህ፣ እዚህ ጋር ደግሞ ከሌላ ጋር ግንባር አድርገ አባሉ ተመሳሳይ ነው፣ ግን የህጋዊ ሰውነት ብዙ መሆን ስለማይችል ከግንባሩ ነፃ መውጣት አለባቸው። ግንባር የነበረ ፓርቲ መፍረስ አለበት ስንል በፓርቲ ደረጃ የሚወሰን ውሳኔ ነው። በስምምነት ነው ወደ አንድ የመጡት። በስምምነት ኢህአዴግን ማፍረስ አለባቸው። አለዚያ ወይ ኢህአዴግ ነው መቀጠል ያለበት ወይ ውህደቱ ነው መቅረት ያለበት። ከሁለቱ
ስለዚህ አሁን የደቡብ እና የአማራ ክልል ድርጅቶች ተስማምተው ሌሎች አጋር ድርጅቶችን ወደ መሀል አምጥተው እንግዲህ ኢህአዴግን ለማፍረስ ተስማምተው ወደ ብልጽግና ተሸጋግረዋል። ስለዚህ ይሄ ህጋዊ ሰውነት የለውም።
መጀመሪያ ኢህአዴግ እኮ እስካሁን አልፈረሰም፣ practically ፈርሷል ልንል እንችላለን። ግን ኢህአዴግ ለምርጫ ቦርዱ ቀርቦ እስካልተሰረዘ ድረስ እነዚህ ግንባር የፈጠሩ የፖለቲካ ፓርቲዎች ሌላ ህጉ ያስቀመጠውን ስርዓት ተከትሎ ከሌሎች ፓርቲ ጋር ውህደት ወይንም ደግሞ ቅንጅት መፍጠር አይችሉም ነው። Already ህጉ ካስቀመጣቸው ውስጥ ግንባርን መርጧል ነው። ግንባሩ ሳይፈርስ ነፃ አይደሉም። የመወሰን መብት ግን አላቸው። የራሳቸው የህግ ሰውነት አላቸው። ውህደትንም የመወሰን ስልጣን የፓርቲዎቹ ነው። ግን መጀመሪያ ከኢህአዴግ ነፃ መሆን አለባቸው። ኢህአዴግ ሳይፈርስ አንድ step እንኳን መውሰድ እንደማይችሉ ህጉ ያስቀምጣል ማለት ነው።
ፓርቲው እውቅና ካገኘ ከምርጫ ቦርድ እንደ በህግ አንጻር ስታዩ አሁንም ኢህአዴግ አለ፣ ሁለት ፓርቲዎች ናቸው ነው ወይስ እንዴት ነው?
ልክ ነው። ቅድም እንደተናገርኩኝ እዚህ ጋር ያለው ህጋዊ ሰውነት ሁለት አይነት ነው። የግንባር ህጋዊ ሰውነት አለ፣ የየፓርቲዎቹ ህጋዊ ሰውነት አለ። መጀመሪያ ግንባሩን ሳያፈርሱ ፓርቲዎቹ መዋሃድ አይችሉም፣ ወይም ብልጽግና የሚባል ፓርቲን መፍጠር አይችሉም። ይሄ ባለበት ሁኔታ ብልጽግና ለምርጫ ቦርድ ጥያቄ አቅርቦ ህጋዊ ሰውነት ለማግኘት እያደረገ ያለው ጥረት አለ። በሌላ በኩል ደግሞ ያልፈረሰው ኢህአዴግ የሚባል ግንባር አለ ማለት ነው። ይሄ ሌላ ውዝግብ የሚፈጥርና በህግ አካሄድም ካየነው ግንባሩ ሳይፈርስ ሌላ ውህደት መፍጠሩ ህጉን የተከተለ አሰራር አይደለም።
አፍርሰናል እያሉ እኮ።
በህግ አካሄድ ህጉን ተከትሎ አሁን እስከ ሰማነው ድረስ ኢህአዴግ የሚባል ግንባር ለምርጫ ቦርድ ስለመፍረሱ ያቀረበው ጥያቄ የለም። ጥያቄ እየቀረበ ያለው አሁን ብልጽግና የሚባል ፓርቲ መዋሃዱን የሚገልጽና ያንን ህጋዊ ሰውነት ለማግኘት ነው። ኢህአዴግ ግን ግንባሩን ስለማፍረሱ በተለያየ መዋቅሮቹ ቢገልጽም ምርጫ ቦርድን ሄዶ ግን የጠየቀ ነገር የለም። መሆን ያለበት ግንባሩ መጀመሪያ መፍረሱን ለምርጫ ቦርድ ጥያቄ አቅርቦ ያ ከፈረሰ በኋላ ምን ሆነ? ቅድም አቶ አብዱልጀባር እንደገለጹት አራቱ ፓርቲዎች ኢህአዴግ ከሚባል ግንባር ተላቀቁ ማለት ነው። ከተላቀቁ በኋላ ውህደት መፍጠር ይችላሉ። ያንን ውህደትም ብልጽግና ብሎ ሊቀጥሉ ይችላሉ። አሁን ያንን ህጋዊ አሰራር ያልተከተለ አካሄድ ነው። ነገሮች በ informal በሆነ መንገድ የሄዱ ያሉበት ሁኔታ ነው ያለው። ያ ደግሞ ህጉን ያልተከተለ ስለሆነ ምንድነው ውዝግብ መፍጠሩ ነው ማለት ነው። ኢህአዴግ አለ የለም፣ ኢህአዴግ አለ የሚሉት ህጉን ነው የሚያነሱት። ብልጽግና አለ የሚሉት ደግሞ እንግዲህ ኢህአዴግ የለም ብልጽግና አለ የሚሉት ብልጽግና ለምርጫ ቦርድ ያቀረበው ጥያቄ አለ። በዛ መሰረት የሚሰጥም ነገር ካለ ያንን ነው የሚያሳዩት። ሌላ ውዝግብና ንትርክ የሚከፍትና ለምርጫውም የሚደረገውን ዝግጅት ምናልባትም የሚያሰናክል ነገር የሚመስል ነገር ነው።
በኢህአዴግ ፈረሰ ካልን የኢህአዴግ መፍረስ ያለው በአሉታዊ ተጽዕኖ በሀገሪቷ ላይ ምንድን ነው? ከህግ አንጻር
Okay፣ አመሰግናለሁ። ኢህአዴግ ግንባር ነው ብለናል። ግንባር ደግሞ በውስጡ የያዛቸው አባል ድርጅቶች ናቸው፣ የፖለቲካ ድርጅቶች ኢብሳ እንዳለው ራሳቸው ህጋዊ ሰውነት ያላቸው ናቸው። ኢህአዴግ የራሱ ባነበው ደስ ይለኛል። ግንባር ማለት ሁለትና ከዛ በላይ የሆኑ የፖለቲካ ፓርቲዎች የተናጠል ህጋዊ ህልውናቸው እንደተጠበቀ ሆኖ የጋራ የሆነ ስያሜ፣ የፖለቲካ ፕሮግራምና መተዳደሪያ ደንብ ይዘው ለመንቀሳቀስ ሲወስኑ የሚመሰርቱት ድርጅት ነው የሚለው። አሁን በጋራ መንቀሳቀሱን መተው አለባቸው። መጀመሪያ ሌላ አብሮት በሌላ መንገድ የሚንቀሳቀሱ ፓርቲ ጋር ውህደት ከመፍጠራቸው በፊት ይሄ ግንባር መፍረስ አለበት የምንለው ለዚህ ነው። ግንባር ምርጫውን አሸንፎ፣ ምርጫው ትክክል ነው ትክክል አይደለም የሚለው እንዳለ ሆኖ አሸንፎ ስልጣን ላይ ነው ያለው። ኢህአዴግ ባለው ህጋዊ ሰውነት፣ የአባል ድርጅቶቹ ህጋዊነት ሰውነት አይደለም፣ ባለው ህጋዊ ሰውነት ተወዳድሮ ምርጫውን አሸንፏል። ውክልና አለው። ፓርላማው በውክልና መሰረት የተቋቋመ ነው፣ በክልልም በፌዴራል ደረጃ። ኢህአዴግ ፈረሰ ማለት መንግስት ፈረሰ ማለት ነው። ምናልባት ከዛ ቀጥሎም እንደሚመጣው ኢህአዴግ ከፈረሰ ከኢህአዴግ ነፃ የሆኑና እነዚህ አባል ድርጅቶች ነፃ ሆነው ህጋዊ ሰውነት ራሳቸው ስላላቸው የጋራ መንግስት ለማቋቋም coalition መፍጠር ይችሉ ይሆናል። ግን ምንድን ነው የሚሆነው? ወደ ብልጽግና ፓርቲ ውህደት ለመፈጸም ፓርቲዎቹ ራሳቸው መፍረስ አለባቸው። አሁን ኢብሳ እንዳለው ማመልከቻው ለምርጫ ቦርድ ከቀረበ ብልጽግና ፓርቲ እንዲመዘገብ መጀመሪያ የሚደረገው እንደውም ማመልከቻው ከቀረበ በአንድ ወር ጊዜ ውስጥ የነዚህ ህጋዊ ሰውነት ፈርሶ ወይም ሰርቲፊኬታቸው ተሰርዞ ብልጽግና ፓርቲ ሰርቲፊኬት ይሰጠዋል ማለት ነው። ብልጽግና ፓርቲ ምርጫውን አላሸነፈም። ብልጽግና ፓርቲ አዲስ ፓርቲ ነው የሚለው አዋጁ። በብዙ አንቀጾች ስር ስታይ አዲስ ፓርቲ ነው፣ ኢህአዴግ አይደለም። ብልጽግና ፓርቲ ከአባል ድርጅቶች ነው እንጂ ውሳኔ ነው እንጂ ውህደት የፈጠረው ኢህአዴግ በወሰነው ወይም ኢህአዴግ ሄዶ የተዋሃደው አይደለም። ስለዚህ የአባል ድርጅቶችና የኢህአዴግ ህጋዊ ሰውነት ከተለያየ፣ ኢህአዴግ ከፈረሰ መንግስት የለም። እነዚህ ፓርቲዎችም ወደ አንድ ላይ መጥተው ለጊዜው ጣምራ መንግስት ወይም coalition government እንፈጥራለን ቢሉም ብልጽግና ፓርቲን እውን ለማድረግ፣ ህጋዊ ሰውነት እንዲያገኝ ለማድረግ የግድ የነሱም ህጋዊ ሰውነት መሰረዝ ስላለበት፣ ከተሰረዘ ደግሞ ያቺ የምትፈጥሯትም coalition ምናልባት በህገ መንግስቱ መሰረት ብዙ እድሜ አይኖራትም። ስለዚህ ይቺን ሀገር ማን ነው ይዟት ለምርጫ የሚያደርሰው? ከዚያስ በኋላ መንግስት የማይኖር ከሆነ ህገ መንግስቱ ውስጥ ፓርላማ ፈርሶ፣ ጨፌው የክልሎች ምክር ቤት ፈርሶ እንደገና ሌላ ምርጫ ይካሄዳል ወይ? አገሪቷ መቼም ያለ መንግስት አትቀመጥም። እንዲህ አይነት crisis አለው። እንደውም እኔ የሚመስለኝ ኢህአዴግን እስካሁን ያላፈረሱት ይህ crisis እንዳይመጣ በመፍራትም ይመስለኛል መንግስት። ስለዚህ የብልጽግና ፓርቲ ለመመስረት መንግስትን መፍረስ ካለበት ህገ መንግስቱ ያስቀመጣቸው መንገዶች ተከትለው ሌላ caretaker የሆነ መንግስትን ማቋቋም ይቻላል። ብቻ ህገ መንግስት መስመሮችን ወደዛ የሚወስድ ነገር ያለ ነው የሚመስለኝ።
ኢህአዴግ ለምርጫ ቦርድ ቀርቦ ራሴን አፍርሻለሁ ካላለም፣ በዚ በአንድ በኩል ደግሞ ብልጽግና ፓርቲ ካለ፣ ኢህአዴግ የቀረው ብልጽግናን ያልተቀበለው አባል አይ ህጋዊ መንግስት እኛ ነን ብለው በኢህአዴግ መቀጠል ይችላሉ ወይ? ያንስ ካደረጉ የሚኖረው ፖለቲካዊ እንደምታ ምንድን ነው?
ልክ ነው። አሁን ኢህአዴግ ለመፍረስ ያቀረበው ጥያቄ የለም። ያው እስካሁን የሰማነው ነገር የለም። ብልጽግና በሌላ በኩል አዲስ ውህድ ሆኖ ጥያቄ አቅርቧል። ኢህአዴግ ሳይፈርስ የሚሆነው ነገር ምንድን ነው? ሌሎቹ ብልጽግና የሚባለውን የማይቀበሉ የአባል ፓርቲዎቹ አባላት፣ ለምሳሌ የኦዴፓ አባላት ኢህአዴግ አለ፣ ኢህአዴግ አልፈረሰም፣ መንግስት ኢህአዴግ ነው የሚል አንድምታ ያለውን ሀሳብ ማራመድ ይችላሉ። ይሄም ሀሳብ በህጉ አካሄድ ከሄድን የሚያስኬድና ትክክለኛ አካሄድ ነው ማለት ይቻላል። ይሄ ደግሞ ፖለቲካዊ አንድምታው ምንድን ነው? መንግስት ማን ነው የሚለው ራሱ ህዝቡ ውስጥ ውዥንብር የሚፈጥርና የደህንነት አደጋም ለምርጫው የሚደረገውን ዝግጅትም ጥያቄ ውስጥ የሚያስገባ፣ መንግስት አለ የለም የሚል ነገር ሁሉ የሚፈጥር ነገር ነው። ከመጀመሪያ ጀምሮ የውህደቱ ነገር ከላይ የተጀመረ ነገር ነው። በኢህአዴግ መዋቅር ካሉት ውስጥ ከስራ አስፈጻሚ ተጀምሮ ወደ ታች የሄደ ነገር ነው። ስህተቱ ከዛ የሚጀምር ነው። ኢህአዴግ እነዛ ነገሮች ውስጥ መግባት አልነበረበትም። ስለ ብልጽግና ስለሚባል፣ ስለመዋሃድ፣ ስለሚፈጠሩ አዲስ ውህድ ምናምን ስለዚህ ጉዳይ ማንሳት አይችልም ኢህአዴግ የሚባለው። ኢህአዴግ እንደ ግንባር ማንሳት የሚችለው ሀሳብ ምንድን ነው? እንደ ግንባር እንቀጥላለን ወይስ አንቀጥልም የሚለው ነገር ብቻ ነበረ። አሁን ግን ከዛም አልፎ ስለ መዋሃድ ብዙ ነገሮች ተነገሩ። ብልጽግና ፓርቲ የሚባልም ተመስርቷል ተብሎ ሁሉ ሌሎቹ የክልል ፓርቲዎች ወይም መሰረታዊ አባል ፓርቲዎቹ ሳይከስሙ ወይም ሳይቀበሉ፣ ውህደት የሚባለውን ሁሉ ሳይወስኑ ኢህአዴግ ከላይ ያለው መዋቅር ብልጽግና የሚባል ፓርቲ ፈጥረናል ያለበት ጊዜ ነበረ። ያ ትክክለኛ አካሄድ ያልሆነና ከላይ ነገሮችን ወደ ታች ለመጫን የተደረገም ነገር ይመስላል። ፖለቲካዊ አንድምታው ይሄ ነው።
ብዙውን ጊዜ በሚዲያዎችም ይሁን የፖለቲካ ፓርቲዎች ስለ ኢህአዴግ መፍረስና ብልጽግና ፓርቲ መመስረት ነው የሚያወሩት እና ይሄ የኢህአዴግ ጉዳይ ነው። ምን ተቃውሞና ይሄ መሰናክል ለምን ሌሎቹ ይፈጥራሉ የሚል ነገርም ያነሳሉ። እና አንዳንዶቹ አይ ወደ አህዳዊ መንግስት ሊወስዱን ነው እያሉ የማይሆን ውዥንብር ይፈጥራሉ ብለው ከብልጽግና ፓርቲም የሚነሳ ቅሬታ አለና እስኪ እነኚህ ሁለቱ ነገሮች አጠር አድርገን።
እንደ ግል ከጠየከኝ ኢህአዴግን መጀመሪያ democratize ማድረግ አቅቷቸው ነው ወይ? ኢህአዴግን የሚሰጠውን ድምፅ እኩል በማድረግ ይሄ democratic centralization የሚለውን ነገር አጥፍተው ሁሉም ፓርቲ እኩል ድምፅ ኖሮት እኩል ተሳትፎ ኖሮት በእኩልነት በዲሞክራቲክ በሆነው አንድ ላይ መስራት አይችሉም? መች ተሞከረ ይሄ? ይህ የሚፈጠረው የውህደት ፓርቲስ ከ democratic centralism በላይ ምናልባት ከዛ በላይ የተማከለ ስርዓትን የሚፈጥር አዝማሚያ የለውም ወይ? ለምን እንደምናየው በሀገራችን የ multinational ህብረ ብሔራዊ ፌዴራሊዝም የመጣው ዝም ተብሎ አይደለም። Self determination ጥያቄዎች ነበሩ። የራስን እድል በራስ የመወሰን ብሔር ብሔረሰቦች፣ ያ ጥያቄ በንጉሶቹ ጊዜ ታፍኗል። በደርግ ጊዜ ታፍኗል። ኢህአዴግም ህገ መንግስት ላይ ያስቀመጠ እንጂ አልተገበረም። ብሔር ብሔረሰቦቹ ከጥፈራ ከጭቆና ነፃ ወጥተዋል ወይ? የብሔር ብሔረሰቦቹ ጥያቄ ተመልሰዋል ወይ? ይህ የብሔር ብሔረሰቦች ጥያቄ ሳይመለስ ከዚህ በፊት በሀገራችን ሲያከራክሩ የነበሩት በብሔር መደራጀት ይሻላል፣ በግለሰብ ደረጃ ሰው መሰረት ያደረገ ድርጅት አደረጃጀት ነው የሚያስፈልገው፣ ወደ አከራካሪ ነገር መግባቱ ስለምን አስፈለገ?
ከዋልታ ረገጥ አስተሳሰብ ከተባለው ነገር ለመጀመር፣ አሁን እንግዲህ ኢህአዴግ በተለያየ ነገሮች እየገለጻቸው ያሉት ነገሮች ዋልታ ረገጥ አስተሳሰቦች አሉ የሚል ነገር ነው። ዋልታ ረገጥ አስተሳሰብ ማለት ራሱ ምን ማለት ነው የሚለው ነገር በጣም አጠያያቂ የሆነ ነገር ነው። አብዛኛውን ጊዜ ተብሎ እየተገለጸ ያለው በብሔር መደራጀትን፣ የብሔር መብትን መጠየቅን በዛ መልክ የመሳል ነገሮች ሁሉ እንዳሉ ነው። በህብረ ብሔራዊነት መደራጀት እንደሚያስፈልግና ከዛ ውጪ የሆኑ ነገሮች ዋልታ ረገጥ እንደሆኑና ያንንም ለማከም እንደሆነ ነው ብልጽግና የተፈለገው። ዋልታ ረገጥ አስተሳሰቦችን ታግሎ አንድነትን የማምጣት ነገር እንደሆነ ነው ሲገለጽ የነበረው። ይሄ ደግሞ ህዝቡ ሲጠይቅ ከነበረው ጥያቄ አንጻር ሲታይ ተቃራኒ ነው ማለት ይቻላል። የኦሮሞ ወጣቶች ወይም ሌላም ህዝብ በ protest ኡ ጊዜ፣ በተቃውሞ ጊዜ ሲጠይቅ የነበረው የተሻለ autonomy ወይም የተሻለ ራስን የማስተዳደር፣ በቋንቋ፣ በባህል እንደፈለጉ በፈለጉት መንገድ የመደራጀት ጥያቄዎችን ነው ሲጠይቅ የነበረው እንጂ more ወደ center፣ ወደ አህዳዊነት የሚያደላ ጥያቄ አልነበረም። ስለዚህ ከተጠየቀው ጥያቄ በተቃራኒ የመጣ አስተሳሰብ ነው ማለት ይቻላል። ሌላው ነገር ሌሎቹ ሰዎች ከኢህአዴግ አባላት ውጭ ያሉት ሰዎች ለምንድን ነው እዚህ ላይ ብዙ ትኩረት የሚያደርጉት የተባለው ነገር፣ እውነት ለመናገር ያው ኢህአዴግ አሁን መንግስት ነው። ግንባር ሆኖ ኢትዮጵያን የሚያስተዳድር መንግስት ሆኖ መንግስትን የሚመራ ድርጅት ነው ማለት ነው። መንግስትን የሚመራ ድርጅት የሚያደርጋቸው እንቅስቃሴዎች ስለ ህልውናው፣ ስለ ግንባሩ ማፍረስ፣ ስለ ውህደቱ በእያንዳንዱ ዜጋ ላይ የራሱ የሆነ የሚያሳርፈው ተጽዕኖ አለ። ከዛም በተጨማሪ ደግሞ team ለማ ተብሎ የሚታወቀው የህወሀት የበላይነት የሰፈነበትን ኢህአዴግ አስወግዶ ወደፊት ሲመጣ በተለይ ከኦሮሞ ወጣቶች፣ ከኦሮሞ ህዝብም የተሰጠው ሲቀርቡለት የነበረውን ጥያቄ ተቀብሎ ያንን እንመልሳለን፣ እናስተናግዳለን የሚል ነገር ነበረ። ያንንም አደራ ያለበት የሽግግር ወቅት ነው ተብሎ ነው በህዝቡ የታመነው። ስለዚህ ከዛ በተቃራኒ መሄዱ ህዝቡንም ወደ ቁጣ ያመጣው ነገርና ኢህአዴግ እየሄደበት ወይም ብልጽግና እየመጣበት ያለው መንገድ መቃወሙን አመጣው ማለት ነው። ከዚህ በተጨማሪ የሌሎቹ ድርሻ ወይም የሌሎች ፓርቲዎች፣ የሌሎች ወገኖች ድርሻ ምንድን ነው የሚለው ነገር ደግሞ መታሰብ ያለበት ነገር ነው ማለት ነው።
ከምርጫ በፊት የጠቃቀስካቸው ኢብሳ፣ የጠቃቀስካቸው ነገሮች አሉ፣ ያልተመለሱ ጥያቄዎች የምትለው፣ ከምርጫ በፊት መመለስ ያለባቸው ጥያቄዎች በአንተ አስተሳሰብ ምን ምን ናቸው?
አመሰግናለሁ። ከምርጫ በፊት መመለስ ያለባቸው በተለይ የህገ መንግስት ማሻሻያ የማይጠይቁ ነገሮች፣ ቀላል ቀላል የሆኑ ነገሮች፣ መንግስት ግን በጣም የሚፈራቸው ነገሮች አሉ።
ለምሳሌ?
ለምሳሌ የፊንፊኔ ድንበር ጉዳይ አለ። ያ ከምርጫ ጋር በጣም የሚገናኝ ነገር ነው። ፊንፊኔ የራሱ አስተዳደር አለው። ከፊንፊኔ ውጭ ያለው የኦሮሚያ ክፍል ደግሞ ፊንፊኔ ዙሪያ የሚባል ዞን አለ። ስለዚህ ለዞኑ የሚወዳደሩ፣ ለፊንፊኔ የሚወዳደሩ ተብሎ መለየት አለበት። ያ ድንበሩ ምንም የታወቀ እዚህ ጋር ነው የሚያበቃው፣ እዚህ ጋር ነው የሚጀምረው የሚባል ነገር የለም። ያንን ሳያስተካክሉ አሁን ምርጫ ማድረግ እዚህ አካባቢ በጣም አስቸጋሪ ነው የሚሆነው ማለት ነው። ይሄ ምንም ትልቅ የ decision making ጉዳይም አይደለም። በቀላሉ መደረግ የሚችል ነው። ኮሚሽንም ተቋቁሞ ነበረ። ድንበሩ መለየት ለምርጫ አስፈላጊ ነው በጣም። ሌሎቹ ለምርጫም እየተደረጉ ያሉ ዝግጅቶችም የሉም። ከምርጫ በፊት መደረግ ካለባቸው ነገሮች ውስጥ ምርጫ ምንም ዝግጅት እየተደረገ አይደለም። በምርጫ ቦርድ በኩልም በገዢው ፓርቲ በኩልም ከዛም አልፎ በተቃዋሚውም በኩል ዝም ብሎ ቀኑን የመጠበቅ ነገር ነው እያየን ያለ ነው። ስለዚህ እነዚህ ነገሮች፣ ሌላ በጣም መጥቀስ የምፈልገው ነገር ከፊንፊኔ ጋር ተያይዞ ብዙ ነገሮች የተባለበት፣ ብዙ ሕግ ትንተናዎች የተደረገበት ነው። አፋን ኦሮሞም ቢያንስ የፊንፊኔ ከተማ አስተዳደር ተጨማሪ የስራ ቋንቋ ማድረግ ይቻል ነበረ። ይህንን ከምርጫ በፊት ማድረግ አስፈላጊ ነው ብዬ ነው የማምነው። ይህንን ለምርጫ ቅስቀሳ ለመጠቀም መምጣት ብዙም እንትን የለውም።
ጥሩ። ብልጽግና ፓርቲ ያው ሌሎች ቋንቋዎችን እንደሚጨምር ገልጿል። ምናልባት በዛ መመለስ ፈልገ
ያ ምናልባት የፓርቲ ውሳኔ ነው። ፓርቲውም ገና እንግዲህ ውዝግብ ውስጥ ያለ ነው። ተመስርቷል አልተመሰረተም፣ ወይም ኢህአዴግ ፈልሰዋል አልፈረሰም የሚባል ነገር አለ። ይሄኛው ግን መንግስታዊ መዋቅር ነው፣ የአዲስ አበባ ወይም የፊንፊኔ ጉዳይ።
እስኪ የፊንፊኔ ጉዳይ አሁን እንግዲህ በ social media ላይ በብዛት የመነጋገሪያም ጉዳይ የሆነ ነው። ከምርጫ በፊት መመለስ ካለባቸው ጥያቄዎች አንዱ ነው የተባለ ነው እና አንደኛው የፊንፊኔ ድንበር፣ ድንበር ስንል የአስተዳደር ወሰን ማለት ነው። እሱ መታወቅ አለበት የሚል ነገርም ይነሳል። ግን ፊንፊኔ አሁን ያለው አስተዳደር እያስተዳደረ ያለው ድንበር ወይ ደግሞ ወሰን ይታወቃል እና ይሄ ጥያቄ ለምንድን ነው እንደ ትልቅ ጥያቄ እየተነሳ ያለው በአሁኑ ሰዓት?
ፊንፊኔ ጉዳይ ይከብዳል። እንግዲህ ለምንድን ነው የሚከብደው? በህገ መንግስቱ ውስጥ የተቀመጡ ጉዳዮች አሉ። ፊንፊኔ ድንበር የሚባለው ከኦሮሚያ ፊንፊኔ ነጥሎ ለማስቀመጥ አይደለም፣ ግን አስተዳደር ነው። ልክ አዳማ የአስተዳደር ወሰን እንዳላት ፊንፊኔም የራሷ የአስተዳደር ወሰን ሊኖራት ይገባል ነው።
የአስተዳደር ወሰን ነው።
ጠቅላይ ሚኒስትሩ ስለ ኮዬ ፈጬ ሲነሳ አንድ ጊዜ የተናገሩት ነገር አስታውሳለሁ። ይሄ የፊንፊኔ የወሰን ጉዳይ ለድንበርና እንትን ኮሚሽን ሊቀርብ የሚችል ሳይሆን በኮሚቴ የሚፈታ የሚችል ነገር ነው፣ የሚታወቅ ነገር ስለሆነ ነው። ከብልጽግና ፓርቲ ጋር የሚገናኝ ነገር አለ። By the way ብልጽግና ፓርቲ አገራዊ ማንነትን ለመፍጠር የሚታገል ፓርቲ ነው የሚያስመስለው። እቺ ቦታ ጠቅላይ ሚኒስትሩ በተደጋጋሚ ሲናገሩ ሰምታችሁ ከሆነ በክልሎች መካከል ወሰን ነው እንጂ ድንበር የለም ብለው ነው። ግን ህገ መንግስቱ ውስጥ በክልል ክልል መሰረት ነው የ self determination የራስን መብት እድል ራስን ለመወሰን በአንድ ጂኦግራፊ መልክዓ ምድር ላይ ያለ ብሔረሰብ ወይም ህዝብ ነው ያንን መብት exercise የሚያደርገው።
ወሰን ነው፣ yes ወሰን ነው። ግን ከወሰን በላይ መብትህን exercise የምታደርግበት፣ ራስን የምታስተዳድርበት ቦታ ነው። ምን ማለት ነው? እንደ ወሰን ቀለል አድርጎ ማለፍ ያው ሀገራዊ አንድነት ማንም የሚጠላው ነገር አይደለም። ግን ይህ ህብረ ብሔራዊ ፌዴራሊዝም ዛሬ ፓርቲው ነው አንድ የሆነው። ነገ ግን ህገ መንግስት ይሻሻልና አንዳንዶቹ እንደሚፈልጉት በጂኦግራፊ እችን ሀገር ወደ መከፋፈል ስለ የ50 ዓመት ፕሮግራም እንዳላቸው ብዙ ጊዜ ሲናገሩ እንሰማለን። ይህ የ50 ዓመት ፕሮግራም ይህን ስለሚያካትት የፊንፊኔን ጥያቄ ዛሬ መለስክም አልመለስክም ትርጉም የለውም በሚል የታለፈም ነው የሚመስለው። ቀላል ነገር ግን ሊመለስ የሚችል ይህን ጊዜ መፍጀት ያሌለበት ነገር።
ጥሩ። እስኪ ጠቅለል ስናደርግ ሁለት አይነት ነገር አለ። ፊንፊኔ የኦሮሚያ አካል መሆኗ አንድ መረጋገጥ አለበት። ሁለተኛ ደግሞ ወደ 1987 አካባቢ ወደዛ ወዳለው የደም የአስተዳደር ወሰን ይመለስ የሚል ነገር አለ። እስኪ እሱ ምንድን ነው ልዩነቱ? የትኛው ነው መቅደም ያለበት? የትኛው ነው አንገብጋቢ ጥያቄ?
አሁን እንግዲህ ቅድም እንዳልኩት ከምርጫ ጋር ማያያዝ አስፈላጊ ነው ብዬ ነው ማምነው። እኔ ፊንፊኔ የቱ ጋ ነው የሚጀምረው? የቱ ጋ ነው የሚያበቃው? የፊንፊኔ ዙሪያው ዞን ደግሞ እዚህ ጋር የኦሮሚያና የፊንፊኔ እያልን አይደለም። ኦሮሚያና ፊንፊኔ የተለያየ ክልል አይደሉም። የተለያየ ወሰንም ሊኖራቸው አይችልም። የውስጥ የኦሮሚያ የውስጥ ወሰን ሆኖ ፊንፊኔ የሚያበቃበት የሚጀምርበት፣ ከዛ ፊንፊኔ ዙሪያ ልዩ ዞን የሚጀምርበትና የሚያበቃበት የግድ ተመራጭ መራጭ ምዝገባ በሚካሄድበት ጊዜ እነዚህ ነገሮች መጣራት አለባቸው። ስለዚህ አንገብጋቢነቱ ከዚህ አንጻር ነው። በ1987 አካባቢ አንገብጋቢ ናቸው።
እና ሁለቱም አንገብጋቢ ናቸው ማለት
ድንበሩን መመለስ አንገብጋቢ ጉዳይ ነው። የሚመለሰው ደግሞ ወዴት ነው? ለዚች ከተማ እውቅና የሰጣት አሁን operational የሆነ ህገ መንግስት አለ። ያም ህገ መንግስት መሰረት ያደረገው ሌላ የህግ ሰነድ አለ። ስለዚህ ይሄ ህገ መንግስት መሰረት አድርጎ እውቅና የሰጣት ከተማ ሆና ስናቃት መሆን ያለበት ያኔ በነበረበት ጊዜ 21 ሺህ ተብሎ ነው የሚገለጸው። ቁጥሩን እርግጠኛ አይደለሁም። 21 ሺህ ሄክታር ላይ የሰፈረች ፊንፊኔ ናት ማለት ነው። ከዛ ውጪ ያለው
ኦሮሚያ ልዩ ነው።
በኦሮሚያ ልዩ ዞን ፊንፊኔ ዙሪያ ኦሮሚያ ልዩ ዞን በሚለው መካተት ያለበትና በዛ ስር መተዳደር ያለበት ነው። ለምርጫም የሚደረገው የእጩ ምዝገባም የተመራጮች ምዝገባ የሚደረገው በዛ ልክ መሆን ስላለበት ነው። ይሄ ጥያቄ መመለስ ያለበትና ቀላል የሆነ ፍላጎቱ የፖለቲካ ቁርጠኝነቱ ካለ መመለስ የሚችል ነገር ነው ብዬ ነው የማስበው።
አንድ ደቂቃ በዚህ ላይ የምትለው ነገር።
ለምርጫም ይሁን ለምርጫም አይሁን የፍንፍኔ ጥያቄ ሊመለስ ይገባል። ለምን? ፍንፍኔ የኦሮሞ ፖለቲካ መነሻም መጨረሻም ነች። የፍንፍኔ ጥያቄ ካልተመለሰ አስቸጋሪ ነው የሚሆነው፣ አስቸጋሪ ነው የሚሆነው። ቶሎ ማለት ቅድም እንዳልኩት ነው። ፍላጎቱ ቢኖር እስካሁንም ጊዜ ሊፈጅ የማይገባ የህገ መንግስታዊና ህጋዊ መሰረት ያለው ክርክር ያለው በታሪክም የሚታወቅ።
ፊንፊኔ የጋራ ነች የሚሉ ኃይሎችም ስላሉ።
ፍንፍኔ ጋራ ነች። አሁንም የብሔር ብሔረሰቦች መኖሪያ ነች። የኦሮሚያ ዋና ከተማ ነች። በኦሮሚያ ክልል እምብርት ላይ የምትገኝ ከተማ ነች። የፌዴራሉ የ African Union መቀመጫ ነች። ፊንፊኔ ጋራ ነች ማለት ሁሉም በእኩል የሚኖርባት ከተማ ነች እንጂ ለዚህ ግለሰብ ለዚህ ግለሰብ የምትለው አይደለም። ፊንፊኔ የኦሮሚያ ነች። ስለዚህ እንደ አዳማ፣ አዳማም እኮ የሁላችንም ነች። ብሔር ብሔረሰብ አዳማም ቢሆን ነቀምትም ብትሄድ በጋራ ሰርቶ በሰላም የሚኖርባት ከተማ ነች። የጋራ ነች ሲባል የሁሉም ብሔር ብሔረሰብ ለፍቶ ጥሮ ግሮ በእኩልነት የሚኖርባት የኦሮሚያ ከተማ ነች ማለት ነው።
መልካም፣ እንግዲህ ጊዜ ሊገድበን ነው። ፊንፊኔም ይሁን በምርጫ ጉዳዮች ላይ በተከታታይ ከአሁን ጀምረን እንግዲህ ፕሮግራም ስለምናቀርብ እናንተም ተመልሳችሁ መጥታችሁ እንደዚህ አይነት ገንቢ ውይይት እንደምታደርጉ ተስፋ አደርጋለሁኝ። አቶ አብዱል ጀባር ሁሴን እንዲሁም አቶ ኢብሳ ገመዳ ሁለቱም የሕግ ባለሙያ ናቸው። እዚህ ስቱዲዮአችን መጥታችሁ ማብራሪያ ስለሰጣችሁን ከልብ አመሰግናለሁኝ።
እኛም እናመሰግናለን።
እንግዲህ ውድ አድማጮቻችንና ተመልካቾቻችን በምርጫ ዙሪያ ወይም ደግሞ ምርጫና የፖለቲካ ፓርቲዎች በሚል ያዘጋጀነውን የዛሬውን ዝግጅት በዚህ እንቋጫለን። ደጀኔ ጎተማ ነኝ። ቸር ይግጠመን።